ጤና ይስጥልኝ በመላው ዓለም የምትገኙ ውድ የኢቲኤን መረጃ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች የምናቀርብ ይሆናል። መልካም ቆይታ። በርካታ ሀገራዊና ዓለም አቀፋዊ መረጃዎችን እንዲሁም ሰበር ዜናዎችን በፍጥነትና በጥራት ለመከታተል የዩቲዩብ ቻናላችንን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ወደ እናንተ የተለያዩ መረጃዎች የሚደርስ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ሁኑ። በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ እያልን በዚህ በመረጃ ሰዓት ከምታደምጧቸው መረጃዎች መካከል አሸባሪው የህወሓት ቡድን የተጋለጡበትን የውሸት ፕሮፓጋንዳ ምንነት ወደ እናንተ የምናደርስ ይሆናል። እንዲሁም የደቡብ ወሎ ዞን አስተዳደር ያቀረቡትን የክተት ጥሪ የሚያሳይ አጫጭር መረጃዎች መውጣታቸው ተገልጿል። እነዚህም በተመለከተ ወቅታዊ ዘገባዎችን የምናቀርብ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቅድሚያም የጁንታው ጋዜጠኛ ስታሊን ገብረስላሴ በምስሉ ላይ እንደምትመለከቱት አንድ ውሸት ይፋ አድርጓል። ውሸቱም ተጋልጦበታል። እንዲህ ይላል። እስከ ዛሬ ከማረክናቸው የአብይ ታንኮች ይቺን ለየት የሚያደርጋት አንድ ነገር አለ። አገልግሎት የሰጠችው 4 ቀን ብቻ ነው። ታይቶ በማይታወቅ በውሸት ከአሊባባ.com official website ላይ በመውሰድ የተለጠፈ ታንክ እንዲህ ተጋልጦበታል። አሸባሪው የህወሓት ቡድን እንዲህ ነው በውሸት የተለያዩ መረጃዎችን ለተከታዮቹ እያደረሰ ያለው። Alibaba.com የተለያዩ እቃዎችን በመላው ዓለም ለሽያጭ በ website የሚያቀርብ ሲሆን ይህ በፎቶው ላይ የምትመለከቱት Alibaba.com ላይ copy paste በማድረግ የተለጠፈ ነው። ከአብይ መንግስት የማረክነው በማለት ለተከታዮቹ ያስተላለፈው ይህ ውሸት በዛሬው ዕለት ተጋልጦበታል። የደቡብ ወሎ ዞን አስተዳደር ያቀረቡት የክተት ጥሪ። አሸባሪው፣ ጨፍጫፊው፣ ዘራፊውና ወራሪው የትግራይ ኃይል በውጫሌው፣ በተሁለደሬ፣ በወረባቦና ደላንታ ግንባሮች ጦርነት በመክፈት የተለመደውን በህዝባችን ላይ የክፋት በትሩን ለማሳረፍ ከፍተኛ ጥረት በማድረግ ላይ ነው። ይህ የክፋት ኃይል ግልጽ ወረራ በፈጸመባቸው በሰሜን ወሎ ዋግምራ፣ በከፊል ደቡብና ሰሜን ጎንደር አካባቢዎች ቁጥሩ በውል የማይታወቅ የአማራ ህዝብ በጅምላ ተጨፍጭፏል። በቅርቡ በተሁለደሬና ወረባቦ ወረዳዎች ሰርጎ በመግባት የፈጸመው ኢሰብአዊ ድርጊት አሰቃቂ እንደነበር ይታወሳል። ህዝባችን ለዘመናት ለፍቶ ጥሮና ግሮ ያፈራው ሀብትና ንብረቱን በአሸባሪውና ወራሪው ኃይል ተዘርፏል፣ ወድሟል። የመንግስትና የግል አገልግሎት መስጫ ተቋማት በዚሁ ኃይል ተዘርፈዋል። ህጻናትን ጨምሮ ሴቶች በአሸባሪ ቡድን በአሰቃቂ ሁኔታ ተደፍረዋል። አሁንም የሚፈጸመው ወረራና ዝርፊያና ጭካኔ የተሞላበት ጅምላ ጭፍጨፋ የቀጠለ ሲሆን በውጫሌ፣ በተሁለደሬ፣ በወረባቦና ደላንታ ግንባሮች ሰርጎ ለመግባት ከጀግናው የሀገር መከላከያ ሰራዊት ከአማራ ልዩ ኃይልና የሚኒሻ ኃይላችን ጋር ውጊያ ገጥሟል። አሸባሪው ትህነግና ግብረአበሮቹ ከኢትዮጵያ ምድር እስከ ወዲያኛው እስካልተነቀሉ ድረስ የአማራ ህዝብም ሆነ የኢትዮጵያ ህልውና በጽኑ መሰረት ላይ አይቆምም። የአማራ ህዝብ ህልውናም ሆነ የኢትዮጵያ ትንሳኤ የሚረጋገጠው በትህነግ መቃብር ላይ መሆኑን ላፍታም ቢሆን ባለመዘንጋት እየተደረገ ያለውን የህልውና ትግል መሳሪያ ያለው በመሳሪያ፣ ጉልበት ያለው በጉልበቱ፣ ሀብት ያለው በሀብቱ፣ ሀሳብ ያለው በሀሳቡ ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከሚኒሻና ፋኖ ጎን በመሰለፍ የአሸባሪውን ቡድን ግብዓተ መሬት ማረጋገጥ ለነገ የሚባል ጉዳይ አይደለምና ሁሉ አቅሙ የፈቀደለትን ድጋፍ እንዲያደርግ የደቡብ ወሎ ዞን አስተዳደር የክተት ጥሪውን ያቀርባል። ወደ መጨረሻ መረጃ ስናልፍ አሸባሪው የህወሓት ቡድን የከፈተው ውጊያ በተለያዩ የጦር ግንባሮች አሁንም እየተካሄደ ሲሆን ከመከላከያ ሰራዊት በኩል በርካታ የድል ዜናዎች እየተሰሙ ቢሆንም አሁንም የህወሓት ቡድን በመደናገጥ ያጣውን ድል በፕሮፓጋንዳ ለመመለስ ሀሰተኛ የጽሁፍና የፎቶ ማስረጃዎችን ከደጋፊዎቹ በተነሳ ከፍተኛ ጥያቄ አሸባሪው የህወሓት ቡድን ደጋፊዎቹን ለማረጋጋት ማምሻውን በቴሌቪዥን በመከሰት ረዘም ያለ ቃለ መጠይቅ አድርጓል። የአሸባሪው የህወሓት ቡድን አፈቀላጤ ጌታቸው ረዳ ማምሻውን ባደረገው ቃለ ምልልስም ኢትዮጵያ የሌላትን ክፍለ ጦር ጭምር ደመሰስን፣ አጥፍተነዋል፣ ኢትዮጵያን መግባታችን አይቀሬ ነው በማለት ከዚህ ቀደም ሲናገር የነበረውን በተደጋጋሚ ሲናገር አምሽቷል። ይሁን እንጂ ከተለያዩ ግንባሮች የድል ዜናዎች በርከት ብለው መሰማታቸው ቀጥለዋል። አሸባሪው የህወሓት ቡድን በቁጥጥር ስር አድርጓቸው የነበሩ እነ ጨውበር እና በር ማርያም በመከላከያ ሰራዊት ቁጥጥር ስር ሲሆኑ፣ ማምሻውን በተሰሙ መረጃዎች ፀሐይ መውጫ በመከላከያ ሰራዊት ቁጥጥር ስር ገብቷል። በፀሐይ መውጫና በሌሎች አካባቢዎች የነበረው አሸባሪው የህወሓት ቡድን ተበትኖ በከፍተኛ ቁጥር ወደኋላ በማፈግፈግ ላይ ይገኛል። አሸባሪው የህወሓት ቡድን በተለያዩ የመገናኛ ብዙሃን የተለያዩ ሀሰተኛ መረጃዎችን በስፋት ማሰራጨቱን ተከትሎ በርካቶች መደናገር እና አላግባብ የሆነ ውዥንብር በሰዎች ውስጥ መፈጠሩን ተከትሎ የመከላከያ ሰራዊትና መንግስት ስለ ሁኔታው በዝርዝር መግለጫ እንዲሰጡ አንዳንድ አካላት እየጠየቁ ሲሆን፣ በፕሮፓጋንዳ ሜዳ ህወሓት በለጠ፣ የፕሮፓጋንዳ ሜዳ ልክ እንደ ጦር ሜዳ ትኩረት ሊሰጠው ይገባል በማለት እየጠየቁ ነው። ለዛሬ ወደ እናንተ ያደረስናቸው አጫጭር መረጃዎች ይህንን ይመስሉ ነበር። በቀጣይም የምናቀርባቸው መረጃዎች በፍጥነት ወደ እናንተ እንዲደርሱ የ subscribe ምልክቷን እና የደውል ምልክቷን ይጫኑ። እንዲሁም የተለያዩ መልእክቶችን እና ሀሳቦች ካሏችሁ comment ላይ ሀሳባችሁን አካፍሉን። እግዚአብሔር አገራችንንና ዓለማችንን ይጠብቅ።